Okay, በዚህ part ደግሞ ከ assignment operator ኦች ቀጥለን የምናየው እንደ ሶስተኛ ኦፕሬተር አይነት የምናየው assignment operator አይተናል already። አሁን comparison operator እናያለን ማለት ነው። ስለዚህ በዚህ part comparison operator ኦች እንያቸው ማለት ነው። በ JavaScript ውስጥ comparison operator ኦች ምን እንደሚመስሉ በ detail ብናይ አሪፍ ነው ማለት ነው። ስለዚህ comparison ስንል እንግዲህ ከስሙ ራሱ compare ለማድረግ፣ ነገሮችን compare ለማድረግ የሚጠቅሙን አይነት ናቸው። Already mathematics ናቸው። Already እነዚህ የምታውቁት ነው። ግን ምናልባት የተወሰነ የ syntax ልዩነት ሊኖር ስለሚችል እሱን understand እንድናደርግ ስለፈለኩ ነው። ስለዚህ ምን ምን ናቸው የሚለው በዚህ ውስጥ ስናይ እንግዲህ የመጀመሪያው compare ለማድረግ አንድ ነገር እኩል ነው ወይስ አይደለም የሚለውን ለማየት ለምሳሌ equal to operator አለ ማለት ነው። ስለዚህ ይህንን እኩል ነው ወይም ደግሞ equal to operator አለ አንድ እናያለን። Not equal to፣ እኩል ካልሆነ not equal to አለ። Not equal to ለመጻፍ እንግዲህ እንደዚህ exclamation mark አድርጋችሁ ሁለት እኩል ነው ታደርጋላችሁ። ከዛ አሁንም ደግሞ strict equal to የሚባል አለ። Strict equal to ማለት ሶስት እኩል ነው ምልክት ማለት ነው። ልክ እንደዚህ ሶስት አንድ እኩል ነው ምልክት ከሆነ በነገራችን ላይ assignment operator ነው። እዚህ በፊት አይተነው በ JavaScript ወይም በሌሎችም እንደዛ ነው። Assign ለማድረግ ነው። Compare ለማድረግ የሚጠቅመን ይሄ ሁለት እኩል ነው ምልክት ነው። ሶስት እኩል ነው ምልክት ደግሞ strict ነው። ልዩነት እነግራችኋለሁ። አሁንም strict ሆኖ ለምሳሌ ከዚህ ጋር ማለት ነው exclamation mark አድርገን ሶስት የእኩል ነው ምልክት፣ ይህም ሌላ not equal to ነው፣ ግን strict የሆነ ነው፣ እናየዋለን detailed ማለት ነው። ከዛ ይበልጣል፣ ያንሳል፣ ይበልጣል ወይም እኩል ይሆናል፣ ያንሳል ወይም እኩል ይሆናል የሚሉት ይኖራሉ ማለት ለምሳሌ greater than አለ፣ less than አለ፣ greater than or equal to አለ ወይም ደግሞ ይበልጣል ወይም እኩል ነው እንደማለት ነው። Less than or equal to አለ ማለት ነው። ልክ እንደዚህ አይነት ኦፕሬተሮች አሉ። ስለዚህ እነዚህ በአጠቃላይ ምን ይባላሉ? Comparison operator ይባላሉ። ስለዚህ እነዚህ comparison operator ኦች አሉ። እነዚህ almost አብዛኛው ግልጽ ናቸው። ለምሳሌ ይሄ greater than ማለት ሁለት ነገሮች አንዱ የትኛው ይበልጣል የሚለውን ለማረጋገጥ ነው። እኩል ነውም እንደዛ ነው። ይሄ less than እኩል ነው less than የሚለውም እንደዛ ነው። Less than or equal to፣ greater than or equal to እንደዛ ነው። በጣም ግልጽ ነው። እነዚህ ውስጥ መግባት ብዙ አስፈላጊ ነው ብዬ አላስብም። Like እንደ mathematics ኡ ወይም እናንተ math ላይ understand እንደምታደርጉት አይነት ነው። ምንም የተለየ logic የለውም። በዚህ ላይ more understand እንድታደርጉት የምፈልገው ወይም ደግሞ የተወሰነ ለየት የሚለው ነገር ይሄ ነው። እኩል ነውና ይሄኛው ሶስት እኩል ነውና ሁለት እኩል ነው ምልክት ነው የተወሰነ ልዩነት ሊኖረው የሚችለው። ለምሳሌ እዚህ ጋር አምስት እኩል ነው ባረገውና እንደዚህ ሁለት እኩል ነው ምልክት አድርጌ string የሆነች አምስት እንደዚህ ባደርገው አሁን ለምሳሌ ይሄ true ይሆናል ውጤቱ ማለት ነው። አሁን በ JavaScript ይሄ ውጤቱ true ነው የሚሆነው። አሁን ይሄ እኩል ናቸው አምስት አምስት ይላል እኩል ነው። ነገር ግን እዚህ ጋር አሁን ልዩነቱን የሁለቱን አሁን ሁለት እኩል ነው ምልክትና ሶስት እኩል ነው ምልክት ሲኖረው ያለውን ልዩነት ለማሳያችሁ አምስት አድርጌ እኩል ነው እኩል ነው እኩል ነው ሶስት እኩል ነው አድርጌ ልክ እንደዚህ በ string ውስጥ ካለው አምስት ጋር እንዲህ ባድርገው ይሄኛው false ይሆናል። ይሄኛው value true ነው። አሁን ይሄ true ነው፣ ይሄኛው ደግሞ false ነው በ JavaScript ውስጥ ማለት ነው። Understand የምታደርጉት ምን መሰላችሁ? ከዚህ ጋር አሁን ይሄኛው equal to ነው እና type ኡን check አያደርግም። አሁን ሁለት እኩል ነው ምልክት አሁን በፕሮግራማችሁ ላይ JavaScript ተጠቅማችሁ ብዙ ፕሮግራሞችን ትጽፋላችሁ። በዛ ውስጥ እንግዲህ ሁለት የእኩል ነው ምልክት አንድ ላይ ከተጠቀማችሁ type ኡን check አያደርግም። ለምሳሌ ይሄ አምስት ይሄ አምስት መሆኑን ነው እንጂ check የሚያደርገው ይሄኛው ለምሳሌ type ኡ አምስት ይሄ number ነው፣ ይሄ data type ኡ ማለት ነው። ይሄኛው string ነው። ይችን እንደ string ነው የሚቆጥራት JavaScript። ነገር ግን ሁለቱን እንደዚህ እኩል ነው ምልክት ከተጠቀማችሁ check አያደርገውም type ኡን ወይም data type ኡ consider አያደርግም። ሶስት እኩል ነው ምልክት ካለ ግን strict equal to ይባላል። ይሄ equal to ነው ዝም ብሎ ራሱ ሲጠራ፣ ይሄኛው strict equal to ይባላል። Strict equal to ማለት ሶስት የእኩል ነው ምልክት ካደረጋችሁ strict equal to ነው። Data type ኡን focus ያደርጋል ወይም data type ኡን ራሱ consider ያደርጋል። ስለዚህ false ነው። ይሄኛው ቁጥር ነው አምስት አምስት ቢሆንም ይሄኛው ቁጥር ነው data type ኡ ወይም number ነው፣ ወይም ይሄኛው ደግሞ string ነው። ስለዚህ string እና number እኩል አይደለም data type ኡ ላይ ስታዩ። ስለዚህ data type ኡን check ስለሚያደርግ ይህን false ያደርግባችኋል። ይሄኛው ግን true ይሆናል እና እንደምትጠቀሙት አይነት ፕሮግራም ወይም እንደምትጽፉት አይነት ኮድ ይለያያል። ማለት ከሁለቱ አንድ ላቱን የትኛውን ልጠቀም የሚለውን ማለት ነው። እናንተ ግን understand ማድረግ ያለባችሁ strictly ወይም ደግሞ strict equal to ከተጠቀማችሁ data type ኡንም check ያደርጋል። Strict equal to ካልተጠቀማችሁ፣ ዝም ብሎ equal to ብቻ ከተጠቀማችሁ፣ ሁለት እኩል ነው ምልክት ብቻ ከተጠቀማችሁ ግን data type ኡን focus አያደርግም፣ check አያደርግም ማለት ልክ እንደዛ ነው። ይቺ አለች ማለት exclamation mark አለች ማለት not equal to እንደማለት ነው። ሌላ ምንም ነገር የለውም። Equal to not equal to ነው። ይህ strict equal to not strict equal to ነው እና ይቺ exclamation mark አለች ማለት not የሚል ይጨምርበታል። ለምሳሌ አምስት እኩል ነው አምስት ከሆነ ለምሳሌ not ባደረገው ይህን false ይሆናል ማለት ነው። Not የሚለውን ለመጠቀም ከፈለጋችሁ ይቺ exclamation ማድረግ ትችላላችሁ። እና በዋነኝነት ግን እዚህ ጋር በዚህ በ comparison operator ውስጥ understand ማድረግ ያለባችሁ ይህንን ነው። Equal to እና strict equal to ልዩነት አለው ማለት ነው። እና data type ኡን focus እንዲያደርግ ከፈለጋችሁ እና check እንዲያደርግ ከፈለጋችሁ ይህንን ሶስት እኩል ነው ምልክት ትጠቀማላችሁ። Normal ዝም ብሎ data type ኡን check እንዳያደርግ ከፈለጋችሁ ግን equal to ብቻ፣ ሁለት የእኩል ነው ምልክት ብቻ መጠቀም ይቻላል ማለት። ስለዚህ እነዚህም ሌላ የኦፕሬተር አይነቶች ናቸው። እነዚህ comparison operator የሚባሉት almost ሶስተኛ ላድርጋቸው እና comparison operator ኦች እነዚህ ሶስተኛ አድረግ ናቸው። በዚህ በ JavaScript ውስጥ ከምናገኛቸው ከምንጠቀማቸው ኦፕሬተሮች ውስጥ አንዱ ነው ይህ comparison operator ማለት ነው። በቀጣይ part ላይ already ሌላ part ኦች ወይም ሌላ የ comparison አይነቶች እናያለን ማለት ነው። ስለዚህ ይህንን እዚህ ጋር understand ማድረግ ያስፈልጋችኋል። Comparison operator ኦች እነዚህ ናቸው። እኩል ነው፣ not equal to፣ strict equal to፣ not strict equal to፣ greater than፣ less than፣ greater than equal to እና less than or equal to ናቸው። እነዚህ ይበልጣል፣ ያንሳል፣ ይበልጣል ወይም እኩል ይሆናል ወይ ያንሳል ወይም እኩል ይሆናል የሚሉት ግን understand የምታደርጓቸው እዚህ በፊትም ልክ በ maths ነው ማለት ነው። ወይም ደግሞ mathematical skill ጋር ምንም ልዩነት የላቸውም። Maths ላይ ያላቸው understanding እዚህ ይሰራል ማለት ነው። Check ማድረግ ትችላላችሁ እና እዚሁ እንዳል መጠቀም ትችላላችሁ። ትንሽ ልዩነት ሊፈጥርባችሁ ይችላል ብዬ ማስበው ይሄኛው ነው። Equal to እና strict equal to ነው እና ይህንን በዚህ መልኩ understand አድርጉት ማለት ነው። Equal to እና strict equal to ልዩነት አላቸው ማለት ነው በ JavaScript ውስጥ።